እግዚአብሔርን አምላካችንን ከልባችን እጅግ አድርገን እናመሰግናለን። በፍቅሩ በምሕረቱ ባለጠጋ የሆነው አምላካችን እግዚአብሔር ስለ መንፈስ ቅዱስ የምንማረውን ትምህርታችንን ዛሬ ክፍል 1 የምንማርበት ሰዓት ነው። እግዚአብሔር እናመሰግናለን ስለሚያደርግልን መልካም ነገር ሁሉ። አቤቱ አምላካችን እግዚአብሔር ሆይ፣ በሰማይና በምድር ታላቅ የሆንክ፣ ልዑል የሆንክ፣ ዘላለማዊ የሆንክ፣ ጊዜና ዘመን የማይቀይርህ ለዘላለም የምትኖር አምላካችን ሆይ፣ በኢየሱስ ክርስቶስ ስም እናመሰግንሃለን። አንተ ስላደረክልን መልካም ነገር ሁሉ ክብር ለአንተ ይሁን። በዚህ ሰዓት ስለ መንፈስ ቅዱስ እውነተኛ መረዳት እንድትሰጠን እንጠይቀሃል። ክብር ለአንተ ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ድንቅ ስም አሜን። የዮሐንስ ወንጌል ምዕራፍ 16 ከቁጥር 5 ጀምሮ የእግዚአብሔር የአምላካችን ቃል እንደዚህ ይላል። አሁን ግን ወደ ላከኝ መሄዴ ነው። ሆኖም ከእናንተ ወዴት ትሄዳለህ ብሎ የሚጠይቀኝ የለም። ይሁን እንጂ ይህን ሁሉ ስለነገርኋችሁ ልባችሁ በሐዘን ተሞልቷል። እኔ ግን እውነት እውነት እላችኋለሁ፣ የእኔ መሄድ ለእናንተ ይጠቅማችኋል። እኔ ካልሄድኩ አጽናኙ ወደ እናንተ አይመጣም። እኔ ከሄድኩ ግን እርሱን እልክላችኋለሁ። እርሱ በመጣ ጊዜ ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ምክንያት የዓለምን ሰዎች ያጋልጣል። ስለ ኃጢአት የሚያጋልጠው በእኔ ስለማያምኑ ነው። ስለ ጽድቅ የሚያጋልጠው ወደ አብ ስለምሄድና ከእንግዲህ ወዲህ ስለማታዩኝ ነው። ስለ ፍርድ የሚያጋልጠው የዚህ ዓለም ገዢ ስለተፈረደበት ነው። ገና የምነግራችሁ ብዙ ነገር አለኝ፣ ነገር ግን አሁን ይከብዳችኋል። የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል ይላል የእግዚአብሔር ቃል። ስለ መንፈስ ቅዱስ ለመማር በማስብበት ጊዜ ሁሉ ወደ ልቤ የሚመጣ አንድ አስደናቂ ታሪክ ነው። ይህም ዶክተር ቢሊ ግራሃም መንፈስ ቅዱስ የሚለውን መጽሐፋቸውን በጻፉ ጊዜ በመግቢያ ላይ ያስቀመጡት አስደናቂ ምሳሌ ነው። እሳቸው በተናገሩት ምሳሌ እኔና ጓደኞቼ የህንድ ውቅያኖስን ለመጎብኘት ከአሜሪካን ሀገር ወደ ህንድ ሀገር መጣን። በስራ አጋጣሚ ሊመጣ ያልቻለውን ጓደኛችንን እዚያ ጥለን መጥተን የህንድ ውቅያኖስን አይተን እጅግ ተደነቅን። ውቅያኖሱ እጅግ በጣም ታላቅ ነው እና ይህ ጓደኛችን ከኛ ጋር መጥቶ የህንድ ውቅያኖስን ትልቅነት ሊጎበኝ ባለመቻሉ ምክንያት እጅግ አዘንን። በመጨረሻም አንድ ውሳኔ ወሰንን። የህንድ ውቅያኖስን ጓደኛችን እንዲያይ ለማድረግ ፈልገን በዕቃ ውሃ ቀድተን ወስደን፣ ይገርምሃል፣ ህንድ ውቅያኖስ እጅግ በጣም ታላቅ ነው ብለን በፊቱ ውሃ እየደፋን አሳየነው ይላሉ። ምክንያቱም ህንድ ውቅያኖስ በጣም ታላቅ ከመሆኑ የተነሳ ያላየውን ጓደኛቸው ለማሳየት እንኳን ከትልቅነት የተነሳ ውስንነት ገጥሟቸዋል ማለት ነው። ስለዚህ ህንድ ውቅያኖስን ለማስረዳት በብርጭቆ ቀድተው ወስደው ህንድ ውቅያኖስ እንዲህ ብሎ እንዳፈሰሱት ሁሉ ስለ መንፈስ ቅዱስ ለማስረዳት እጅግ በጣም አስቸጋሪ ነው ይላሉ። ያ የሆነበት ምክንያት መንፈስ ቅዱስ ዘላለማዊ፣ እኛ ውስን፣ መንፈስ ቅዱስ ሁሉን አዋቂ፣ እኛ ደግሞ ጥቂት የምናውቅ፣ መንፈስ ቅዱስ በሁሉ ቦታ የሚገኝ፣ እኛ ደግሞ በቦታ የተገደብን መሆናችን ነው። ከትምህርቱ ቅድሚያ ላሳስባችሁ የምወደው ነገር ስለ እግዚአብሔር ጉዳይ ሊያስረዳን የሚችለው እርሱ እግዚአብሔር አምላካችን ብቻ ስለሆነ ሁል ጊዜ መንፈሳዊ መረዳትን ለማግኘት ከእርሱ መጠበቅ፣ የእርሱ ጥገኛ መሆን ይኖርብናል ማለት ነው። ስለዚህ መንፈስ ቅዱስ ማለት በክርስትና አስተምህሮ ውስጥ እጅግ በጣም መሰረታዊ ትምህርት ነው ማለት ነው። በመጽሐፍ ቅዱስ ውስጥ ከምናገኛቸው ትምህርቶች አንዱ ስለ መንፈስ ቅዱስ ነው። ነገር ግን ዛሬ በዓለማችን ብዙ የእምነት ተቋማት ስለ መንፈስ ቅዱስ የተዛባ አመለካከት አላቸው። መንፈስ ቅዱስ አምላክ መሆኑንና አካል ያለው መሆኑን በመካድ ብዙ የተሳሳተና ወደ ድነት የማያደርስ የተጣመመ ትምህርት ያስተምራሉ። ስለዚህ ስለ መንፈስ ቅዱስ የበለጠ መረዳት ይኖርብናል ማለት ነው። እስቲ አንዳንድ ነገሮችን አንስተን እንነጋገር። ስለ መንፈስ ቅዱስ የበለጠ ለመረዳት አስቀድመን መንፈስ የሚለውን ቃል ትርጉሙን መረዳት ይኖርብናል። መንፈስ የሚለው ቃል የግሪክ ቃል ሲሆን የግሪኩ ቃል ኒውማ ነው የሚባለው። ኒውማ ከሚለው ቃል ነው መንፈስ የሚለው ቃል የተተረጎመው ማለት ነው። ኒውማ የሚለው ቃል ወደ እንግሊዝኛው ቃል wind፣ breathe and blow ወደሚሉ ሶስት ቃላት ይተረጎማሉ። ነፋስ፣ ትንፋሽ እና መተንፈስ ወደሚሉ ቃላት ይተረጎማሉ። በመጽሐፍ ቅዱስ ውስጥ መንፈስ በሚለው ሐሳብ የተገለጡ ወይም የተጠሩ ብዙ በርካታ ነገሮች አሉ። ዮሐንስ ወንጌል ምዕራፍ 3 ከቁጥር 8 ላይ ነፋስ ወደሚወደው ይነፍሳል የሚለው ቃል ኒውማ ይባላል።
በሁለተኛ ተሰሎንቄ ምዕራፍ 2 ከቁጥር 8 ላይ እስትንፋስ እስትንፋስ፣ ከዚህ በኋላ ጌታ ኢየሱስ በአፉ እስትንፋስ የሚያጠፋውና በግርማ መምጣቱ የሚደመስሰው የዓመፅ ሰው ይገለጣል ይላል። በሉቃስ ወንጌል ምዕራፍ 8 ከቁጥር 55 ላይ መንፈስ ወይም ኒውማ ተብሎ የተጠቀሰው በዓይን የማይታይ የሰው መንፈስ፣ እርሷም ነፍሷ ስለተመለሰችላት ወዲያውኑ ብድግ አለች የሚል ቃል እናገኛለን። ሌላ ደግሞ በአንደኛ ቆሮንቶስ ምዕራፍ 15 ከቁጥር 44 ላይ የምናገኘው የትንሣኤ አካላችን ነው። ስጋዊ አካል ሆኖ የተዘራው መንፈሳዊ አካል ሆኖ ይነሳል። ስጋዊ አካል አለ፣ መንፈሳዊ አካል አለ። ይህም መንፈሳዊ አካላችን ወይም ትንሣኤ አካላችን ኒውማ ተብሎ ይጠራል። ሌላኛው ደግሞ እርኩስ መናፍስት በማቴዎስ ወንጌል ምዕራፍ 8 ከቁጥር 16 በመሸ ጊዜ ሰዎች በአጋንንት የተያዙ ብዙ በሽተኞችን ወደ ኢየሱስ አመጡ፣ እርሱም በቃሉ ርኩሳን መናፍስትን አስወጣ ይላል። ሌላኛውና የመጨረሻው ዕብራውያን መልእክት ምዕራፍ 1 ከቁጥር 14 ላይ መላእክትን ኒውማ ወይም መንፈስ ብሎ ይጠራቸዋል ማለት ነው። ታዲያ መላእክት ሁሉ የሚድኑትን ሰዎች ለማገልገል የሚላኩ የእግዚአብሔር አገልጋዮች የሆኑ መናፍስት አይደሉምን? ይላል የእግዚአብሔር ቃል ማለት ነው። መጽሐፍ ቅዱስ ትምህርት ቤቶች ውስጥ ስለ መንፈስ ቅዱስ የሚያጠናው ትምህርት ኒውማቶሎጂ በመባል ይጠራል። ኒውማ የሚለው የግሪኩ ቃል ቀጥተኛ ትርጉሙ ነፋስ ማለት ሲሆን የሚያመለክተውም ለሰዎች በቀጥታ በዓይን የማይታይ አስደናቂ ነገሮችን በማድረግ በስራው የሚታየውን አምላካችንን ለመግለጽ ነው ማለት ነው። ነፋስ በዓይን አይታይም፣ ነገር ግን እጅግ በጣም አስደናቂ የሆኑ ነገሮችን ያደርጋል። ጌታ ኢየሱስ ክርስቶስ ለኒቆዲሞስ በዮሐንስ ወንጌል ምዕራፍ 3 ከቁጥር 8 ላይ ነፋስ ወደሚወደው ይነፍሳል፣ ድምፁን ትሰማለህ፣ ከየት እንደሆነ ወዴት እንደሚሄድ አታውቅም ነው ያለው ማለት ነው። ሰው ከሸመገለ በኋላ እንዴት ዳግመኛ ይወለዳል ብሎ ለጠየቀው ጥያቄ ነው ኢየሱስ ይህንን የመለሰው። ነፋስ ይኸው እየሄደ ነው ያለው፣ ተመልከቱት፣ እዚህ ጋር ነው ያለው ብለን ማመልከት ማሳየት አንችልም። ነገር ግን ነፋስ የሚሰራውን እጅግ በጣም አስደናቂ ነገሮችን ማየት እንችላለን ማለት ነው። መንፈስ ቅዱስ በነፋስ መልክ መመሰሉ ወይም መንፈስ በሚል መጠራቱ አካል የሌለው ወይም አምላክ ያልሆነ ወይም አንድ ተንቀሳቃሽ ኃይል ማለት ሳይሆን በስጋዊ ዓይናችን የማይታይ ነገር ግን በመንፈሳዊ ዓይናችን የሚታይ፣ ለሰዎች በዓይን የማይታይ ግን በተግባር የሚታይ ማለታችን ነው። ነፋስ በዓይን አይታይም፣ ግን ትልቅ ቤት ሲያፈርስ እናያለን። በባህር ላይ እጅግ በጣም ታላቅ ማዕበል ሲያስነሳ እናያለን። ያ ብቻ ሳይሆን ትልልቅ ዛፎችን ቆርጦ ሲጥል እናያለን ማለት ነው። ስለዚህ እጅግ በጣም ኃይል አለው፣ በስራው ይታያል ማለት ነው። ይህ ብቻ አይደለም። በነፋስ የተመሰለበት ምክንያት አንድ ሰው በሕይወት ኦክሲጅን ካጣ ለጥቂት ደቂቃዎች ካልሆነ በቀር መኖር አይችልም። አንድ ሰው ያለ ኦክሲጅን ከ8 ደቂቃ የዘለለ በሕይወት መቆየት አይችልም። ስለዚህ መንፈስ ቅዱስ በነፋስ የተመሰለበት ወይም መንፈስ የተባለበት ምክንያት ያለ እሱ ሕይወትን ማግኘት አንችልም፣ ሕይወት ሰጪያችን መሆኑን እንጂ በፍጹም አካል የሌለው ወይም ደካማ መሆኑን የሚያመለክት ቃል አይደለም ማለት ነው። እንዲህ የሚል አባባል አለ። አስተሳሰባችንና አተነፋፈሳችን በእጅጉ የተቆራኙ ናቸው ይባላል። መተንፈስ ስታቆም ማሰብ ታቆማለህ ይባላል። አተነፋፈሳችን በአእምሯችን የሚዘዋወረውን አስተሳሰብ በሙሉ ይቆጣጠርልናል ማለት ነው። የፈራህ እንደሆነ በሰው ፊት ቆመህ ለመስበክ ወይም ለመናገር ወይም አንድ ነገር ካቃተህ ጎንበስ ብለህ ሶስት ጊዜ በደንብ ኦክሲጅን ወደ ውስጥ ሳብና ከዚያ ተንፍስ። ያን ሰዓት ላይ አስተሳሰብህ ይቀየራል ይባላል። ይሄ እውነት ነው። እኔ ብዙን ጊዜ አድርጌ ሞክሬ አይቼ አውቃለሁ። ምክንያቱም ልጅ በነበርኩ ጊዜ ለመስበክ እጅግ እፈራ ነበርና። እንዲህ የሚል ምክር አለ። ከመስሪያ ቤት ላይ የመጣ እንደሆነ ዘው ብለህ ወደ ቤት አትግባ። ተበሳጭተህ እንደሆነ በተለይም በቤት ዙሪያ ሁለት ጊዜ ሶስት ጊዜ ዱብ ዱብ ብለህ ሩጥ፣ አተነፋፈስህ ሲቀየር አስተሳሰብህ ይቀየራል ይባላል ማለት ነው። ስለዚህ ስለ መንፈስ ቅዱስ በዚህ መልኩ የተገለጠበት ዋናው ምክንያት መንፈስ ቅዱስ ለሕይወታችን እጅግ በጣም አስፈላጊ ነው። መተንፈስ ስናቆም ማሰብ እንደምናቆም ሁሉ መንፈስ ቅዱስ በሕይወታችን የሌለ እንደሆነ አቅመ ቢስ እንሆናለን፣ ኃይል የሌለን እንሆናለን፣ ጉልበት የሌለን እንሆናለን ማለት ነው። እያንዳንዱ ሕይወታችን ሙሉ በሙሉ ጥገኛ መሆን ያለበት በመንፈስ ቅዱስ ላይ ነው ማለት ነው። መንፈስ ቅዱስ ዘላለማዊ ሕይወትን ሰጥቶናል። በዓይን አይታየንም፣ ግን የሚገርም ስራን በመስራት በስራው ይታያል። ዘላለማዊ የሆነው አምላካችንን ሁል ጊዜ ማመስገን ይኖርብናል ማለት ነው። እግዚአብሔር አምላካችን ለዘላለም ይመስገን። ሃሌሉያ።